አሰላሙ አለይኩም። ይህንን ቪዲዮ share በማድረግ ተባበሩኝ። የምታዋት እህታችን ያምሮት ትባላለች። የሸዋሮቢት ልጅ ናት። የመጣችው ከዛሬ 7 ወር በፊት በሰርቶ ክፍያ ነው። 2 ወር ስራ ሰርታ አረቧ ነፍሰ ጡር መሆኗን ስታቅ አስወጥታታለች ማለት ነው። እና ደላላዋ በኢትዮጵያ 400 ሺህ በዛ 10 ሺህ ሪያል ካልከፈልሽ አልሰድሽም ብሏት 5 ወር ሙሉ እያሰቃያት ነው። እርዷት እባካችሁ በአላህ።
እናንተ እኔ ቆይ እንጉዳይ ነኝ እንዴ? ከመሬት ነው እንዴ በቀልኩት? እናት የለኝ፣ አባት የለኝ፣ አጎት የለኝ፣ አክስት የለኝ፣ እህት የለኝ፣ ወንድም የለኝ፣ ዘር የለኝ። ሲወድቅ የሚያነሳኝ የለም፣ ስታመም የሚጠይቀኝ የለም። በዚህ ሰዓት ሰው የሚያስፈልገኝበት ሰዓት ነበር፣ ግን አንድ ሰው አጣ። ቆይ እኔ ሰራኝ በየሳይናላል haadhan qabu, abbaan qabu, obboleechaan qabu, obboleettiin qabu, firaan qabu, qobboodhaan lafaa ol biqilee. Qoy yeroon kun yeroo namni itti na barbaachisu garuu nama tokko naaf eessaa hin dhaladhe garuu ani eenyu gaafadhu mee natti himaa dhugaa eenyu gaafadhu? Baay'ee na dhukkuba. በጣም ነው ያመመኝ። ተስፋ ቆርጫለሁ። እውነት በሰው ሀገር ልቀር ነው እንደ ወይኔ ፈጠረኝ ፈጣሪ ነው አይደል? እግዚአብሔር አለኝ ግን እግዚአብሔር።
አያቸዋል። ጁስ ልዘዝልሽ? መልስ ስጭኝ እሺ። 25,000 ድርሃም ከፍለሽ ያ እንኳን ያ እነዛ ያስለቀስሻቸው ልጆች ሳይደል ሲጀመር እንዳለ ደግሞ የምትበዲያቸው እንዳለ የደቡብ ልጆች ናቸው። ከአንድ አካባቢ እያመጣሽ የምትበዲያቸው ማለት ነው። በዚህ ልክ ለምን እንደምትሄጂ I don't know ያላቅም። እንኳን ትንሽ አይሰቀጥጥሽም? ሰው በዚህ ደረጃ የሰው ልጅ ማዲያቱ ደም እስኪተፋ ድረስ ሰርቶ ያመጣውን ገንዘብ በዚህ ደረጃ ምትበይና ሰው የምታስለቅ
አይሻ፣ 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 عبد الرحمن وين عايشة؟
ሳውዲ አረቢያ ለኢትዮጵያውያን የቤት ሰራተኞች የደሞዝ ገደብ አስቀመጠች። የሳውዲ አረቢያው የሰው ሀብት ሚኒስትር ከኢትዮጵያ የሚሄዱ የቤት ውስጥ ሰራተኞችን በድጋሚ መቅጠር የጀመረ ሲሆን ለዚህም ከፍተኛውን የደሞዝ ገደብ ይፋ አድርጓል። ለአንድ ሰራተኛ ከተጨማሪ እሴት ታክስ በስተቀር የሚፈቀደውን ከፍተኛውን የደሞዝ ጣራ 6900 የሳውዲ ሪያል መሆኑን የሳውዲ የዜና ወኪል ዘግቧል። ሳውዲ ከኢትዮጵያ በህጋዊ መንገድ የቤት ሰራተኞችን እንደገና መቅጠር የጀመረችው ከ3 ዓመታት ቆይታ በኋላ ነው። ሚኒስትሩ በድለላ ስራ ላይ የተሰማሩ ሁሉም ኤጀንሲዎች በተዘጋጀው
በድጋሚ revised revised እያደረጋችሁ ልቀቁት። እሺ፣ በደንብ አዳምጡኝ። ባሌን ስራ እንዲይዝ ስራ ፈልጌ ኤርሚ ቀጥረዋለሁ ሲለኝ ስራ አግኝቼለት አስተካክዬ ኤርሚ ሀበሻ ቪዛውን አስተካክሎ፣ ስሚ ሙኒቴ፣ ቪዛዬን አስተካክሌ ትኬቱን ቆርጬ ዝግጅጅጅ አርጌ ስትርትርትር አርጌ ባሌን የሰው እጅ እንዳያይብኝ፣ እንዳይንከራተትብኝ፣ እዚህ ጋር ሜዳ ላይ እንዳይወድቅብኝ አድርጌ ቤቴን ሙኒቴ እንደዚህ መሰለሽ እንዴ ቤቴ ዝንጥ አርጌ አሳምሬ አበባ አስመስዬ ባሌን ተቀበልኩ። ልንገርሽ፣ ከዛ በኋላ ልንገርሽ ተጋባን ተጋባን ውዴ ተጋባን። ከተጋባን በኋላ ደግሞ ማለት ነው ልክ ገና እንደተጋባን ለምን ሳንጋባ በፊት እንትን አልኩት፣ መንጃ ፍቃድ ጀምር አልኩት። መንጃ ፍቃድ ጀምር። ሁለት ጊዜ ብቻ ነው የወደቀው። ሁለት ጊዜ ወደቀ። በሶስተኛው አለፈ። ወዲያውኑ ተበደርንና መኪና ገዛውለት። ተበድረን ማለት ነው። ተበድረን መኪና ገዛን ውዴ፣ ሰራን፣ ከፈልን፣ ሱቅ ከፈትን። ሙኒቴ አሁን ምን የመሰለ ሱቅ ከፍተን በስሜ ያለ ሰው ነው። ለባሌ ገና ያልተነዳ መኪና ሁሉን ነገር ነው የማደርግለት። ሁሉን ነገር ታንቀሽ ሙቺ ስትፈልጊ ታንቀሽ ሙቺ።
ወንድ እየገዛሽ ነው እንጂ ይሄ ፍቅር አይደለም። ፍቅር በፍቅረኝነት ህይወት ውስጥ ሴት ልጅ ለፍቅረኛዋ ገንዘብ መስጠት የለባትም፣ የለፋችበትን ገንዘብ። ሌላስ